ምን አይነት ዱዓ ነበረ? በፍልስጤምና በጋዛ ምድር ላይ የሚያቃጭለው ቃል በትንሹ በትልቁ ሴት፣ ወንድ፣ ሕፃናት፣ ሽማግሌ ሳይቀር የሚሉት ሐስቡነላህ ወኒዕመል ወኪል፣ ሐስቡነላህ ወኒዕመል ወኪል፣ ሐስቡነላህ ወኒዕመል ወኪል። በቡኻሪ ሪዋያ መሰረት ዓብዱላህ ኢብኑ ዓባስ ረዲየላሁ አንሁ እንዳሉት ይሄ ዱዓ ሁለት ታላላቅ ነቢዮች በትልቅ ችግር ፈተና ውስጥ ሆነው ሳለ የሚሉት ዱዓ ነበር። አንደኛው ኢብራሂም ዓለይሂ ሰላም እሳት ውስጥ ባስገቧቸው ጊዜ ያኔ እንዲህ አሉ፣ ሐስቡነላሁ ወኒዕመል ወኪል፣ አላህ በቂዬ ነው፣ ከሁሉም በላይ ጥሩ ጓደኛ ወኪሌና አጋሬ ነው። ሁለተኛው ነቢይ ደግሞ የእኛ ውድ ነቢያችን ሙሐመድ ሙስጠፋ ሰይዱል ሙርሰሊን ሰለላሁ ዐለይሂ ወሰለም ከኡሁድ ጦርነት በኋላ إن الناس قد جمعوا لكم፣ ሰዎች በእናንተ ጉዳይ ላይ ተሰባስበዋል፣ ጥቃት ሊፈጽሙ ነው ሲባሉ ሁሉም በአንድ ላይ በመሆን ኢማናቸው ከፍ ብሎ ሐስቡነላሁ ወኒዕመል ወኪል፣ አላህ በቂያችን ነው። ይሄ ዱዓ የሚገኘው በሱረቱል አንፋል ሲሆን ኒዕመል መውላ ወኒዕመል ነሲር፣ ከሁሉም በላይ አጋር፣ ረዳት፣ ጓደኛና ወኪል ነው። ስለዚህ እናንተም በችግራችሁና በሙሲባ ጊዜ አይናችሁን ጨፍናችሁ በአይምሯችሁ እያሰባችሁ ይሄንን ዱዓ አድርጉና እዩት። ትልቅ ኃይልና አቅም ያለው ዱዓ ነው። አላህ እዚህ ውስጥ ሰላም ነው ያስቀመጠው። የቁርአን ዱዓ ደግሞ በቶሎ ነው የሚቀበለው።